ይህ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ነው። እንግዲህ ለበርካቶች ሞት፣ ለበርካቶች ሕይወት ማጣት ምክንያት የሆነው አደጋ የተከሰተው እዚሁ አካባቢ ነው። ከዚህ በስተግራ በኩል በዛ ጋር የምንመለከተው ቀደም ሲል እሁድ ዕለት ማታ ሶስት ቤቶች የተዋጡበት አካባቢ ነው። እንግዲህ እነዚህ ሶስት ቤቶች ከተዋጡ በኋላ እዚህ ጋር የተዋጡ ሰዎችን ለመታደግ በማለት የአካባቢው ማህበረሰብ ሰኞ ዕለት እዚህ አካባቢ ተሰብስቦ ነበር። የአካባቢው ማህበረሰብ እነዚህኑ ለመታደግ በተሰበሰበበት ሁለተኛው ናዳ ደግሞ ይህ ከጀርባዬ የምትመለከቱት ስፍራ እንግዲህ ተንደርድሮ በመምጣት ቀደም ሲል የተዋጡ ዜጎችን ለማትረፍ የመጡ የአካባቢው ህብረተሰቦችን፣ ፖሊሶችን፣ ሴቶችን፣ እናቶችን፣ ህፃናትን፣ ተማሪዎችን እንግዲህ አርሶ አደሩን አጠቃላይ ውጦ በርካቶች ህይወታቸውን በዚሁ አደጋ አጥተዋል። እንግዲህ አሁን እዚህ አካባቢ ሰዎች በጅምላ እየቆፈሩ ነው የሚገኙት የጠፉ ቤተሰቦቻቸውን ለማግኘት። ማን የማንን እንደሚፈልግ አይታወቅም። እንግዲህ ፈልጎ ካገኙ በኋላ ፊታቸው ታጥቦ ማን እንደሆኑ ይለያል። በጣም አስቸጋሪ በሆነ መልኩ ማህበረሰቡ እንግዲህ የጠፉ አስክሬኖችን በመፈለግ ላይ ነው የሚገኘው። የአካባቢው ነዋሪ ነው፣ ቤተሰቦች ናቸው እነዚህን የጠፉ አስክሬኖችን ወይም የጠፉ ቤተሰቦቻቸውን እየፈለጉ የሚገኙት። ምን አይነት አስቸጋሪ ጊዜ እያሳለፉ እንደሆነ ማሰብ ይቻላል ማለት ነው። በጣም ያሳዝናል። እንግዲህ እዚህ አካባቢ መሰረተ ልማቱ በተለይ ደግሞ እስካቫተር፣ ሌሎች ሌሎች መጥተው እዚህ አካባቢ የጠፉ አስክሬኖችን ለመፈለግ እንኳን የሚደረግ እንቅስቃሴ አልተመለከትንም። በጣም የሚያሳዝን፣ ሰው ደክሟል። በማልቀስ፣ በመጮህ፣ በማንባት ደግሞ የተገኙ አስክሬኖችን በመቅበር ሰው በጣም ዝሏል። ግን አሁንም የጠፉ ዜጎችን በመፈለግ ሂደት ላይ ነው የሚገኘውና በጣም የሚያሳዝን፣ ልብ የሚሰብር፣ እዚህ መተን የተመለከትነው ነገር በጣም የሚከብድ ነው። እንግዲህ ለሞቱት ነፍሳቸውን ይማር። አሁንም ግን እዚህ አካባቢ ያለው ማህበረሰብ ለመደገፍ የሚመለከተው አካል እዚህ አካባቢ ያለው ማህበረሰብ በስነ ልቦናም ለመደገፍ ወደዚህ አካባቢ መምጣት ይኖርበታል። በተለይ ደግሞ እኔ ማስተላልፈው በተለያየ አካባቢ በኢትዮጵያ ታዋቂ የሆናችሁ አርቲስቶች፣ ግለሰቦች፣ ቲክቶከሮች፣ በተለያየ ደግሞ በ social media ላይ የምትሰሩ ሚዲያዎች ጨምሮ እዚህ አካባቢ መጥታችሁ ይህንን ማህበረሰብ መመልከት መጎብኘት ይኖርባችኋል። ምክንያቱም ይህ አካባቢ ማህበረሰብ በብዙ ተጎድቷል። ስነ ልቦናው ከአንድ ቤት ውስጥ ከስድስት በላይ ቤተሰቦችን ያጡ ቤተሰቦችም አሉና በጣም የሚያምነው ፊታችሁ ላይ የሚነበበው የመዛል፣ የመድከም፣ ተስፋ የመቁረጥ፣ አሁንም መጥታችሁ እነዚህን ሰዎች አለንላችሁ እንድትሏቸው እግዚአብሔር ስም እንግዲህ እኛ እናሳስባለን። እጅግ በጣም የሚያምነው ለሞቱት ነፍስ ይማር ለማለት እወዳለሁኝ።